ወአንሥአ ኵሎ ሙታነ ወፈትሖሙ ለሙቁሓን። ተንሥአ ወአንሥአ ኵሎ ሙታነ በዐቢይ ኃይል ወሥልጣን ወአግዓዘ ነፍሰ ጻድቃን። ተንሥአ ወአንሥአ ኵሎ ሙታነ። ለአልዓዛር ተንሥእ ዘይቤሎ ወለዕውርኒ ዘፈወሶ በቃሉ። ተንሥአ ወአንሥአ ኵሎ ሙታነ። ትንሣኤሁ ገብረ በሰንበት በሣልስት ዕለት። ተንሥአ ወአንሥአ ኵሎ ሙታነ። ተንሥአ ወፈትሖሙ ለሙቁሓን።
ወንጌል ቅዱስ። ይረስየነ ድልዋነ ለሰሚዐ ወንጌል ቅዱስ። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ። ኢይፈርህ እምአእላፍ አሕዛብ።
ሃሌ
ሉያ። ቁሙ
ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። ባርክ እግዚኦ ነገረ ዘእምወንጌለ ሉቃስ ረድኡ ወሐዋርያሁ ወትረ ስባሔ እምድር እስከ አርያም ለዓለመ ዓለም አሜን። የሉቃስ ወንጌል ምዕራፍ 24 ቁጥር 33 እስከ ፍጻሜ ምዕራፍ። ወተንሥኡ ሶቤሃ ይእተ ሰዓተ ወተሰውጡ ኢየሩሳሌም ወረከብዎሙ ለ11 አርዳኢሁ ጉቡአኒሆሙ ወለእለሂ ምስሌሆሙ። ወዲያውኑ ያን ጊዜ ተነስተው ወደ ኢየሩሳሌም ተመለሱ። 11ዱ ሐዋርያትን አብረዋቸው የነበሩትንም ተሰብስበው አገኟቸው፣ እንዲህ እያሉ፣ ጌታችን በእውነት ተነስቷል፣ ለስምዖንም ታይቷልና። እነርሱም በመንገድ የሆነውንና ኅብስቱን ሲፈትትላቸው ጌታችንን እንዳወቁት ነገሯቸው። ይህንንም ሲነጋገሩ ጌታ ኢየሱስ በመካከላቸው ቆመና፣ ሰላም ለእናንተ ይሁን፣ አትፍሩ፣ እኔ ነኝ አላቸው። እነሱ ግን ፈሩ፣ ደነገጡ፣ ምትሃትን የሚያዩም መሰላቸው። እርሱም እንዲህ አላቸው፣ ምን ያስደነግጣችኋል? በልባችሁስ እንዲህ ያለ ሐሳብ ለምን ይነሳሳል? እጄን እግሬን እዩ፣ ዳስሱኝ፣ እኔም እንደሆንኩም እወቁ። ለምትሃት አጥንትና ሥጋ የለውም፣ እንደምታዩኝ እኔ ራሴ ነኝ አላቸው። ይህንንም ብሎ እጁን እግሩን አሳያቸው። ከድንጋጼ የተነሳም ገና ሳያምኑ ደስ ብሏቸውም ሲያደንቁ፣ ልጆቼ የምንበላው ከዚህ አላችሁን? አላቸው። ከተጠበሰ ዓሣና ከማር ወለላ ጥቂት ጥቂት ሰጡት። በፊታቸውም በላ። የተረፈውንም አንስቶ ሰጣቸው። የሙሴ ኦሪት፣ ነቢያት፣ መጻሕፍት፣ መዝሙርም ስለ እኔ የተናገረውም ይፈጸም ዘንድ እንዳለው ከእናንተ ጋር ሳለሁ የነገርኳችሁን ነገሬ ይህ አልነበረምን? አላቸው። ከዚህ በኋላ መጻሕፍትን እንዲያስተውሉ ልባቸውን ከፈተላቸውና አስተዋሉ። ክርስቶስ እንዲሞት በሦስተኛውም ቀን ከሙታን ተለይቶ እንዲነሣ እንዲሁ ተጽፏል አላቸው። ንስሐ እንዲገቡና ኃጢአታቸው እንዲሰረይላቸው ከኢየሩሳሌም ጀምረው ለሕዝቡ ሁሉ በስሙ ያስተምራሉ። እናንተም ለዚህ ነገር ምስክሮቹ ናችሁ። እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ። እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ። እስከ ቢታንያም ወደ ውጭ አወጣቸው። እጁንም አንስቶ በላያቸው ጭኖ ባረካቸው። እየባረካቸውም ራቃቸው፣ ወደ ሰማይም ዐረገ። እነሱም ሰገዱለት። በታላቅ ደስታም ወደ ኢየሩሳሌም ተመለሱ። በቤተ መቅደስም ዘወትር እግዚአብሔርን እያመሰገኑና እያገለገሉ ኖሩ። ከ72ቱ አርድእት አንዱ ወንጌላዊ ሉቃስ የጻፈው ወንጌል ተፈጸመ። የጻፈውም ጌታችን ኢየሱስ ክርስቶስ ወደ ሰማይ ባረገ በ21 ዓመት ቀላውዴዎስ ቄሳር በነገሠ በ14 ዓመት በጽርዕ ቋንቋ ለመቄዶንያ ሰዎች ነበረ። ምስጋና ለእግዚአብሔር ይሁን። ይቀልል ኅልፈተ ሰማይ ወምድር እምትልህቅ አሐቲ ቃል እምኦሪት ወነቢያት ይቤ እግዚእ ለአርዳኢሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ምእመናን እንደምን አደራችሁ? የእግዚአብሔር ስሙ የተባረከ የተቀደሰ ይሁን። በዛሬው ዕለት እስከ 40 ቀን ድረስ ትንሣኤውን በማስመልከት፣ ከሙታን ተለይቶ መነሳቱን በማስመልከት የሚሰጠውን ስርዓተ ትምህርት እያመለከተ ያው የትንሣኤው በዓል፣ በትንሣኤ ውስጥ የተደረጉት ታሪኮች ይነገራሉ። ባለፈው ሳምንት እንዳየነው ጌታ በኤማሁስ ተገኝቶ ሁለቱን ደቀ መዛሙርት አስከትሎ እየሄደ በኋላ በመጨረሻው ጊዜ ማለት እንደ ጓደኛ አይተውት ቆይተው እንዳወቁትና እሱም እንዳስተማራቸው ይህን አይተን ነበርና አሁንም ከእነሱ ጋር የተደረገውን ታሪክ በቀጣይ የሚያሳይ ነው ዛሬ የሚያነበብነው። ወደዚያ ከመግባታችን አስቀድሞ በመዝሙር የተዘመረውን፣ በዲያቆኑ በዜማ የተደረሰውን በመዝሙር 3 ቁጥር 5 ላይ ያለውን እናስተውላለን። ይኸውም ዳዊት ስለ ራሱ የተናገረውን ነው። ምክንያቱም ልጁ አቤሴሎም በጠላትነት በተነሳበት ጊዜ ያን የተናገረውን በማስታወስ ነው። ይኸውም እንዲህ ይላል፣ አንሰ ሰከብኩ ወኖምኩ፣ ኖምኩ ወሰከብኩ፣ እኔስ ሞትኩ ተቀበርኩ ብዬ ነበር ይላል ዳዊት። ምክንያቱም ልጁ ከመንግስት አስወጥቶት በረሃ ለበረሃ በመንከራተት በመጉላላት ስለነበረ ኖምኩ ወሰከብኩ፣ እኔስ ሞትኩ ተቀበርኩ ብዬ ነበር። ወተንሣእኩ እስመ እግዚአብሔር፣ እግዚአብሔር እንዳልሞት እንዳልቀበር አድርጎኛልና ዳንኩ አለ። በረድኤት ጠብቆ ከመከራ ሁሉ አድኖ በመጨረሻውም ጊዜ ወደ መንግስቱ እንዲመለስ ስላደረገው እግዚአብሔር እንዳልሞት እንዳልቀበር አድርጎኛልና የልጅ ጠላት አስነስቶብኝ ሞቻለሁ ተቀብሬያለሁ ብዬ ነበርና እግዚአብሔር ግን እንዳልሞት እንዳልቀበር አድርጎኛልና ዳንኩ ይላል። ኢፈርህ እምአእላፈ አሕዛብ፣ የብዙ ብዙ ከሚሆኑ ከነ አቤሴሎም ብዛት አልፈራም። ልጁ አቤሴሎም ለመልእክት ከሄደበት ቦታ ያው እስራኤልን ያው በማባበል ወሰረቀ አቤሴሎም ልበ ኩሎሙ እስራኤል ማለት የሕዝቡን ልብ አስከዳበት። እዛ በኋላ ምን አለ? እለ አቤሴሎም አልፈራም። እለ አቤሴሎምን አሕዛብ አላቸው። ስለ ብዛታቸው በጸያፍ የገባ ግብረ አሕዛብ ይሰራሉ። ምክንያቱም አባትን ያህል ተማርኮ ተመርቆ በመሸኘት ፋንታ መንግስቱን መቀማት ግብረ አሕዛብ ነውና ይሰራሉና ያለ አንድም አቤሴሎም በእናቱ ወገን ከአሕዛብ ይወለዳልና ይሉታል። ይህን እንግዲህ ለጌታ ትንሣኤ ምክንያት አድርጎ ተመሳሳይ አድርጎ አምጥቶታል። ምንድን ነው? ሰከብኩ ወኖምኩ፣ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሬ ተነሳሁ ነው ጌታ። እንግዲህ ኖምኩ ወሰከብኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ማለት እግዚአብሔር ከሙታን ለይቶ አስነስቶኛልና ማለት ወተንሣእኩ በሥልጣነ አቡሁ አንሥኦ፣ አባቱ አስነሳው። ወመንፈስ ቅዱስ አንሥኦ፣ መንፈስ ቅዱስ አስነሳው። ወተንሣእኩ በሥልጣነ ባሕቲትየ፣ በራሴም ስልጣን ተነሳው የሚል አነጋገር አለ እና ስለዚህ ሁሉም ቢሆን አንድ ነው። ሥላሴ በክብር የተካከሉ ዕሩያን ናቸውና ያው ተለያይተው የሚሰሩት ስራ ስለሌለ አቡሁ አንሥኦ አባቱ አስነሳው። ወተንሣእኩ በሥልጣነ ባሕቲትየ በእኔ ስልጣን ተነሳው። መንፈስ ቅዱስ አንሥኦ ቢል ሁሉም ያው ነው እና ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ መነሳቱን ማስታወሱ ነው። ኢፈርህ እምአእላፈ አሕዛብ ማለት አእላፈ አሕዛብ የተባሉ አንድም በጌታ ዘንድ ቤተ አይሁድ፣ ሁለተኛም ደግሞ አጋንንት ናቸው። ኢፈርህ እምአእላፈ አሕዛብ 5500 ዘመን የሰውን ልጅ በመንጸፈ ደይን ረግጠው ጥለው ጠቅጥቀው ይገዙ የነበሩ አእላፍ አጋንንትን ኢፈርህ እምአእላፈ አሕዛብ አምላክ እንደመሆኑ መጠን ማለት እነሱ ድል የነሱትን ስጋ ራሱ ተዋህዶ ድል ስለነሳቸው ኢፈርህ እምአእላፈ አሕዛብ እነዚህን የብዙ ብዙ የሚሆኑ አጋንንትን አልፈራቸውም። ምክንያቱም ድል እነሳቸዋለሁ፣ ቁራኝነትን ከነሱ አርቄ የሰው ልጅ ነፃ አወጣለሁ ሲል ለተናገረው መነሻ አድርገው ተናግረውታል። እንግዲህ ለዕለቱ ትምህርቱ ምስማክ ከመዝሙር የቀረበው ይህ ነው። ሌላው ምዕራፍ ሉቃ ወደ ወንጌሉ ስንገባ ምዕራፍ 24 ቁጥር 36 እስከ መጨረሻው ይላል። ይህንም እንዲህ ይላል። ይህም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ይህ ማለት እንግዲህ በየወንጌሉም እንደተነገረው ይልቁንም በዮሐንስ ወንጌል ጎልቶ እንደተጻፈው በዝግ ቤት ገብቶ ሐዋርያት አይሁድን ስለፈሩ በዝግ ቤት ገብተው ዘግተው ተቀምጠው ነበርና በዝግ ቤት ገብቶ ሰላም ለእናንተ ይሁን፣ አስታረቅኳችሁ፣ መስቀል ቀረላችሁ፣ መከራ ወደቀ፣ መከራ ድል ተነሳ። መከራ የሚለው ከዲያብሎስ የሚመጣው መከራ ነው። ራሱኑ ዲያብሎስን ደግሞ መከራ ብሎ ራሱ ዲያብሎስ ድል ተነሳ፣ ቀረላችሁ፣ የአጋንንት ተገዥ መሆን ለሰው ቀራላችሁ፣ ነፃ ወጣችሁ ለማለት ሰላም ለእናንተ ይሁንም። ነገር ግን ደነገጡና ፈሩ። መንፈስ ያዩ ምትሃት መስሏቸው ተጠራጠሩ። ምክንያቱም አንደኛ በዝግ ቤት በመግባቱ ምትሃት መስሏቸው ተጠራጠሩ። ይህንንም ያጠናክርና ይነግራቸዋል። ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እወቁ። እጆቼና እግሮቼን እዩ። በእኔ እንደምታዩት መንፈስ ስጋና አጥንት የለውም። ለምትሃት ስጋ አጥንት የለውም። እኔ ግን ስትዳሰሱኝ አጥንት አለኝ፣ ስጋ አለኝ። በእኔ እንደምታዩት ምትሃት አይደለሁም። እኔን ዳሳችሁ እዩ አላቸው። ይህንን ብሎ እጆቹንና እግሩን አሳያቸው፣ አሳመናቸው ማለት ነው። ችንካሩ ሲቸነከር መቸንከሩንም አይተዋል ሰምተዋልም።
እግሩን በችንካር መቸንከሩን፣ የሦክ አክሊል መድፋቱን፣ ጎኑን በጦር መወጋቱን ይህን ሁሉ ቆመው አይተዋልም ሰምተዋልምና እነ ዮሐንስን ሲያይ ቆመው አይተዋል ሰምተዋልምና እኔ እንደሆንኩ እወቁ ብሎ አላቸው። ከዚህ በኋላ እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ። ይሄ ራሱ ከትንሣኤ በኋላ ከሐዋርያት ጋር መብላቱ መጠጣቱ ምትሃት አለመሆኑን ያሳያል። ምትሃት አይበላም አይጠጣም እና ሰጡት። እሱም ከእናንተ ጋር ሳለሁ አለ። እንግዲህ በመጻሕፍት በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃል ይህ ነው አላቸው። ምክንያቱም ናሁ ነዐርግ፣ እነሆ ኢየሩሳሌም እንወጣለን፣ እያዛለሁ፣ እሰቀላለሁ፣ እሞታለሁ። በከመ ይቤ መጽሐፍ፣ መጽሐፍ እንደተናገረ እቀትሎ ለኖላዊ፣ እረኛውን እገለዋለሁኝ ይሞታል፣ ወይዘረዉ አባግዐ መርዔቱ፣ በጎቹ ይበተናሉ የሚል ትንቢት የነበረውን ሁሉ የነቢዩን ጠቅሶ አስተምሯቸው ነበርና ያንን ሳያስረዳቸው ሳያሳምናቸው ጌታችን ታምራቱን ሁሉ አላደረገም። አሳይቷቸው አሳምኗቸው እንዲያውቁት ከተረዱት በኋላ ያን ሕማሙን ሞቱን በምሳሌ ከነገራቸው በኋላ ነው። ቃሌ ይሄ ነው አላቸው። ያ የተናገርኩት ቃል አሳሰባቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አእምሯቸውን ከፈተላቸው ማለት ሕሊናቸውን በሕሊናቸው ምስጢርን ሳለባቸው፣ አእምሯቸው በተፈጥሮ የተሰጣቸው እውቀት ክፉና በጎ ለይቶ የሚያውቀው አእምሮ እንዲያስተውል፣ እንዲመዝን፣ የተነገረውን ነገር እንዲያስብ አደረገላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል አላቸው። እንግዲህ የሚሰበከው ስብከት ምንድን ነው? ንስሐና የኃጢአት ስርየት፣ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ነገር ምስክሮች ናችሁ ብሎ ወደፊት ወንጌልን ዙረው አስተምረው ስለሚሰጡት ምስክርነት፣ ወንጌልን አስተምረው ስለሚያደርጉት በጎ ነገር ሁሉ ይህንን ነገራቸው። እና ከዚህ በኋላ ቀጣዩ ያለው እስከ ቢታንያ የሚያወጣቸው የዕርገቱን ነው የሚያመጣው። እዚህ ድረስ ያለውን ብናይ ይጠቅመናል። እናንተም ለዚህ ነገር ምስክሮች ናችሁ ብሎ ትምህርቱን አቁሟል። እንግዲህ ጌታችን ኢየሱስ ክርስቶስ አንደኛ ሰው ሆኖ በዚህ ዓለም በተገኘበት ጊዜ በመጨረሻው ስለሚያደርገው የማዳን ስራ ሁሉ አስረድቷቸዋል። የሚደርሰውን መከራ ሁሉ አስረድቷቸዋል። ዛሬ ለምሳሌ መምህራን ወደፊት ያለውን በቀጣዩ ስለ ዓለም ማለፍ፣ ዓለምም ካለፈ በኋላ ስለሚደረገው ተከታዩ ነገር ሁሉ ጽድቅና ኃጢአት እንዳለ ለሕዝቡ የሚያስተምሩት ከዚህ ከጌታ አድራጎት የተነሳ ነው። ለምን ጌታ ሳያስጠና ይህን ሁሉ ነገር እንዳላደረገ ሁሉ ወደፊትም ቀጥሎ ለሰው ልጅ የሚገጥመውን እድል ሁሉ መምህራን ዛሬ በሚያስተምሩበት ጊዜ ሁሉ ማስጠናታቸው ነው፣ ማስተማራቸው ነው፣ ማሳወቃቸው ነው። ለምን ያ የጌታ ቃል እንዳልቀረ ሁሉ ዛሬ መምህራንም የሚናገሩት ሁሉ ወደፊት የማይቀር ነው ማለት ነው። ትምህርት እንግዲህ ጥቅሙ ይህንን ይመስላል። ጌታ ስላስተማራቸው የተነገረውን ሁሉ አስቀድሜ እነግራችኋለሁ ብሎ አሳስቧል። መምህራንም ዛሬ እንግዲህ እንዲህ አታድርጉ፣ ይህን አድርጉ፣ ይህን አታድርጉ እያሉ እያስተማሩ ነው የሚያደርጉት። እንግዲህ ከዚህ ላይ ከተጻፈው ቃል ምንድን ነው የምናየው ነገር? በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ከእኛ ሕይወት ጋር ልናየው የሚገባ ነገር እንግዲህ ይሄ ነው። በጌታችን በኢየሱስ ክርስቶስ ስም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል ብሎ ጌታ ወደፊት ሐዋርያት የሚያደርጉትን ስራ ገልጦ ነግሯቸዋል። ዛሬም ቢሆን የጌታ ትምህርት እንግዲህ በእኛም ሕይወት ስናየው አልተለወጠም። ለምን ብንል የሚደረገው ነገር ሁሉ ምንድን ነው? በጌታችን በኢየሱስ ክርስቶስ ስም ንስሐና የኃጢአት ስርየት ነው በዓለም ላይ የሚደረገው። ካህናት የሚያስፈጽሙት ዋና ፍሬ ነገር ይህ ነው። አንዱ ንስሐ ነው። ሁለተኛው የኃጢአት ስርየት ነው። የኃጢአት ስርየትና ንስሐ ይዛመዳሉ። ንስሐ ማለት ጸጸት ነው። ይህን በደልኩ፣ ፈጣሪን አስቀየምኩ ብሎ የሚያስቡት ጸጸት ነው። የኃጢአት ስርየት ደግሞ ከንስሐ ቀጥሎ በቀጣይ ያን ኃጢአትን ተናዞ ተናዞ ለመምህረ ንስሐ ከነገሩ በኋላ የሚደረግ ለኃጢአቱ ስርየት የሚደረግ የሚጠየቅበት ልመና ማለት ነው። በድያለሁ ብሎ ፈጣሪውን ማሰብ ማለት ነው። ይሄ ለወንጌል ትምህርት የመጀመሪያው አርዕስት ነው፣ ንስሐና የኃጢአት ስርየት። ምክንያቱም በዘመነ ብሉይ ይደረግ የነበረው የኃጢአት ስርየት ወይም ለፈጣሪ የሚደረገው ጸጸት ሁሉ ስርየቱ አፋዊ ነበረ። የአፋዊ ኃጢአት ነበር የሚሰረየው በብሉይ ካህናት ማለት ነው። ይኸውም እንዴት ነው? በድን የዳሰሰ፣ መቃብር ያፈለሰ ርኩስ እስከ ሰርክ እስከ ማታ ድረስ ከሰው ይለይ የሚል ነው። በዚህ አይነት ያ የኦሪቱ ካህን ማየ ምንዛህ የሚረጭ ጠበል አቅርቦ እዛ ላይ ከኦሪቱ አንድ አምድ አንብቦ ጸሎት አድርጎ ያንን ከአፋዊ ኃጢአት የሚነጻበትን ነገር ጠበል ረጭቶ ያ ሰው በድን መዳሰሱን ያዩ፣ መቃብር ማፍለሱን ያዩ እንዳይጠየፉት ከሰው ጋር እንዲደባለቅ ለማድረግ ነበረ። የሐዲስ ኪዳኑ ንስሐና የኃጢአት ስርየትም ከዚህ የተለየ ነው። ይኸውም ወንጌል ስትሰበክ አብሮ የተነገረ ነው። የመጀመሪያው መምህር ዮሐንስ መጥምቅ ነስሑ እስመ ቀርበት መንግሥተ ሰማያት፣ ልጅነት ልትሰጥ ቀርባለችና፣ መንግሥተ ሰማያት ልጅነት ልትሰጥ ቀርባለችና ንስሐ ግቡ ቀርበት አለ ዮሐንስ። ምክንያቱም ከአዳም ጀምሮ እስከ ጌታ ድረስ 5500 ዘመን ያለውን ዘመን ልጅነት ከሰው ልጆች ርቃ መኖሯን ሲያሳይ ነው። እና ርቃለች ቀርባለችና ንስሐ ግቡ፣ ንስሐ ግቡ፣ ልጅነት ልትሰጥ ነው። አምላክ ወደዚህ ዓለም መጥቷልና ክሶ በደሙ ልጅነትን ሊያስገኝ ነው። ያን አዳም ያጣውን ልጅነት ሊያስገኝ ነው እና እያለ ዮሐንስ ንስሐ እንዲገቡ ከነገረ በኋላ ሕዝቡን እያጠመቀ ምንድን ነው ወይትኀደግ ለክሙ ኃጢአትክሙ፣ ኃጢአታችሁ ይሰረይላችኋል ነበር የሚለው ዮሐንስ መጥምቅ። ጌታም ያንን አርዕስት ሳይለቅ ራሱ ነስሑ እስመ ቀርበት መንግሥተ ሰማያት ብሎ አስተማረ። ከዚያም ቀጥሎ ለሐዋርያት ሲሰጥ ሄዳችሁም ወሐዊረክሙ ስብኩ እንዘ ትብሉ ቀርበት መንግሥተ ሰማያት፣ ሄዳችሁም መንግሥተ ሰማያት ልጅነት ልትሰጥ ቀርባለችና እያላችሁ አስተምሩ ነው ያለው። እስከ መጨረሻው ድረስ ጌታ የትምህርቱን አርዕስት አልለወጠምና አሁን እዚህ ለእነዚህ ለደቀ መዛሙርት ሲነግራቸው ምን አላቸው? በስሙም ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተጽፏል አላቸው። ምክንያቱም ክርስትና መጀመሪያ መንፈስ ቅዱስ በወረደ ቀን በኢየሩሳሌም ተጀመረ። ከዚያ ይሁዳ፣ ከእስከ ይሁዳ እስከ ሰማርያ በአራቱ ማዕዘን መነገር ደረጃ የደረሰው ያው በጌታ ቃል መሰረት የንስሐ ትምህርትና የኃጢአት ስርየት በጠቅላላው ሊነገር የቻለው በዕለተ በመንፈስ ቅዱስ በወረደ ቀን ስለነበረ አርዕስቱን ሳይለውጥ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ሲል ነገራቸው። እንግዲህ እነዚህ ሁለት አርዕስቶች ዛሬም ቢሆኑ ያሉት ምዕመናን ያለነው ሁላችንም ልናስተምረው የሚገባ የትምህርት አርዕስት ይሄ ነው። ለሕዝቡም ልናደርግለት የሚገባው ፍላጎት ይሄ ነው። ለምን? የትምህርት አርዕስት ነውና፣ የስራ መጀመሪያ ነውና፣ ከአምላክ የተሰጠ መመሪያ ነውና፣ በበቃው መምህር በዮሐንስ መጥምቅ የተሰጠ መመሪያ ነውና፣ ይኸው ምንድን ነው? ንስሐና የኃጢአት ስርየት። ንስሐና የኃጢአት ስርየት ምን ማለት ነው? ንስሐን ቀሳውስትም ቢሆን ሊያስፈጽሙት ከሚገባቸው ስራ አንዱ ለሰው ሁሉ ንስሐን መስጠት፣ ንስሐ እንዲገባ ማስተማር፣ ከዚያ ሁሉ ኃጢአቱ ሲሰረይለት ኃጢአቱን አስተስርዮ ንስሐውን ፈጽሞ ንስሐውን ለመምህረ ንስሐው ኃጢአቱን ለመምህረ ንስሐ ተናዞ መምህረ ንስሐ ያዘዘውን ፈጽሞ ስጋው ደሙ ተቀብሎ ያችን ቀርበት ተብላ የተነገረችለትን መንግስተ ሰማያት እንዲወርስ መሆን ነው። ዛሬ እንግዲህ የትምህርታችን አርዕስት ንስሐና የኃጢአት፣ ሰው ሁሉ ንስሐ እንዲገባ መንገድ ማስተማር፣ ቀጥሎ ንስሐ ከገባ በኋላ የኃጢአት ስርየት እንደሚያገኝ ኃጢአቱ ተሰርዮለት መንግስተ ሰማያት እንዲገባ ማስተማር ነውና ያለብን። ይህንን እንግዲህ አርዕስታችንን ከጌታ የበለጠ የለም፣ ከዮሐንስ መጥምቅ የበለጠ መምህር የለምና እነሱ በሰጡን መመሪያ መሰረት ካህናት ንስሐ መስጠት፣ ሰው ሁሉ ንስሐ እንዲገባ ማድረግ፣ የኃጢአት ስርየት አግኝቶ ልጅነትን ስጋው ደሙን ተቀብሎ ልጅነትን አግኝቶ ለክብር እንዲበቃ ማድረግ ነውና ግዴታችንን አውቀን ንስሐን እየሰጠን የኃጢአት ስርየት ሰዎች ልጆች እንዲያገኙና ሰውና እግዚአብሔር የሚታረቁበትን መንገድ እያመቻቸን በሰውና በእግዚአብሔር መካከል ያለን አስታራቂዎች እንደመሆናችን መጠን ኢየሱስ ራሱ በዕለተ ሰንበት በሌላ ቀን የሚቀድሰው ቄሱ በአስታራቂነት ቆሞ በሕዝብና በእግዚአብሔር መካከል የቆመ ካህን ስለመሆኑ በንስሐ ውስጥ ያላችሁ ሁሉ ራሳችሁን ዝቅ ዝቅ አድርጉ እያለ እያስተማረ እየሰበከ ስለ ንስሐም የሚያስተምር ነውና፣ ስለ ኃጢአት ስርየት ደግሞ እግዚኦ መሐረነ ክርስቶስ፣ አቤቱ ሕዝቡን ይቅር በላቸው፣ ራራላቸው፣ እንደ ኃጢአታቸው እንደ በደላቸው ሳይሆን እንደ ቸርነትህ እንደ ይቅርታህ ብዛት ይቅር በላቸው እያለ ዮሐንስ መጥምቅን መስሎ የጌታ መመሪያ ተቀብሎ የሚያስታርቅ ነውና የአስታራቂነት ስራችንን አውቀን ኃላፊነታችንን ለመወጣት ንስሐ እንድንሰጥ ስጋው ደግሞ እንድናቀብል ለልጅነት እንድናበቃ እግዚአብሔር ይርዳን። ተግባራችን ይህን መሆኑን አውቀን በዚህም ዋጋ እንደምናገኝ ገብር ምእመን የታመንክ ባሪያ በጥቂቱ ታምናል ለደስታ ብቃ ለሚሉት ክብር እንድንበቃ እግዚአብሔር ይርዳን። አሜን።